ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሰኔ 1 ቀን 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ጋዜጠኛና ደራሲ ታዲዮስ ታንቱ ተፈቷል በሚል የተሰራጨ ያለው መረጃ ሀሰተኛ መሆኑን ባለቤታቸው ገልጸዋል። የብልጽግናው አገዛዝ ስልጣኑን አላግባብ በመጠቀሙ አስቸኳይ ጊዜ አዋጁ እንዳይራዘም ሲል ኢሰመጉ አሳስቧል። ዝርዝር አለን። የህወሓት ታጣቂዎች ተከዜን ተሻግረው ወደ ጠለምትና ወልቃይት መግባታቸው ተሰምቷል። በስፋት ዳሰነዋል። በጎንደር በተለያዩ አካባቢዎች በተካሄዱ ውጊያዎች ከፍተኛ ቁጥር ያለው የአገዛዙ ኃይል መደምሰሱ ታውቋል። በከተማዋ በተካሄደው ኦፕሬሽንም ኮሎኔልና ሻለቃዎች ተገድለዋል። በጎረቤት አገር ሱዳን ፈጥኖ ደራሽ ኃይሉ ተጠያቂ በተደረገበት የጅምላ ግድያ ቢያንስ 150 ሰዎች ተገድለዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ጋዜጠኛና ደራሲ ታዲዮስ ታንቱ ተፈተዋል በሚል እየተሰራጨ ያለው መረጃ ሀሰተኛ መሆኑን ባለቤታቸው ገለጹ። ላለፉት 2 ዓመታት በእስር ላይ የሚገኙት አዛውንቱ ጋዜጠኛ ከእስር ተለቀዋል ተብሎ በማህበራዊ ሚዲያ የተሰራጨው ዘገባ ስህተት ነው ተብሏል። ባለቤታቸው ወይዘሮ ጸጋ ለኢትዮ ኒውስ እንዳረጋገጡት ባለቤታቸው አለመፈታታቸውንና ለቀጣዩ ሰኔ 4 ቀን 2016 ዓ.ም የመጨረሻ ምስክሮች ለመስማት ቀጠሮ መኖሩን ተናግረዋል። ጋዜጠኛ ታዲዮስ ታንቱ በቂሊንጦ የቀጠሮ ማቆያ እስር ቤት ይገኛሉ። ሀሳብ የሚፈራው የብልጽግናው አገዛዝ 80 ዓመት ያለፋቸውን የታሪክ ምሁሩን ታዲዮስ ታንቱን ከሕግም ከሞራልም ባፈነገጠ መልኩ ለ2 ዓመታት ያለ ፍርድ አስሮ ይገኛል። በጤና ችግርና በዕድሜ መግፋት በሚመጡ ችግሮችም እየተፈተኑ መሆኑን የሚናገሩት ቤተሰቦቻቸውም በተለያየ ጊዜ ፍትህ ቢጠይቁም የጠየቁትን ፍትህ ሊያገኙ አልቻሉም። የህግ አስፈጻሚው አካል ስልጣኑን አላግባብ በመጠቀሙ አስቸኳይ ጊዜ አዋጁ እንዳይራዘም ሲል ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ትናንት ባወጣው መግለጫ የአስቸኳይ ጊዜ አዋጁን ለማስፈጸም የህግ አስፈጻሚው አካል ስልጣኑን አላግባብ መጠቀሙን ተከትሎ አስቸኳይ ጊዜ አዋጁን እንዳያራዝም የህዝብ ተወካዮች ምክር ቤትን አሳስቧል። ሮሃ ከጉባኤው መግለጫ እንደተመለከተችው የአስቸኳይ ጊዜ አዋጅ መርማሪ ቦርድ በአዋጁ ወቅት ልዩ ልዩ የሰብአዊ መብት ጥሰቶች በመፈጸማቸውና የተፈጸሙ ኢሰብአዊ ድርጊቶችን በመወርወር ፈጻሚዎችን ለፍርድ እንዲቀርቡ እንዲያደርግ ጥሪ አቅርበዋል። በተጨማሪም መንግስት የአስቸኳይ ጊዜ አዋጅ ጊዜ በመጠናቀቁ በተለያዩ መደበኛና ኢመደበኛ ማቆያ ስፍራዎች ውስጥ በአዋጁ ምክንያት ተይዘው የሚገኙ ሰዎችን የአካል ነጻነት እንዲያከብር ወይም በተገቢው ጊዜ በመደበኛው ህግና ስነ ስርዓት መሰረት ለፍርድ ቤት እንዲያቀርብና ወደ መደበኛ ማቆያ ስፍራዎች እንዲያዘዋውር ኢሰመጉ ጠይቋል። ኢሰመጉ አክሎም በአዋጁ ወቅት ከፍተኛ የሆነ እስር፣ የቤት ለቤት ብርበራ፣ ህገወጥና የዘፈቀደ እስርና ሌሎችም ልዩ ልዩ የሆኑ የሰብአዊ መብት ጥሰቶች አዋጁ ለህግ አስፈጻሚው አካል በሰጠው ሰፊ ስልጣን ምክንያት ሲፈጸሙ ቆይተዋል ብሏል። እንዲሁም ብዙ ቁጥር ያላቸው ጋዜጠኞች፣ የፖለቲካ ፓርቲ አመራሮችና አባላት፣ ከፍተኛ የመንግስት ባለስልጣናት፣ የማህበረሰብ አንቂዎች፣ አርቲስቶችና ሌሎችም ሰዎች ታስረዋል። አንዳንዶቹም ላይ የእገታና የአስገድዶ መሰወር ድርጊቶች መፈጸማቸውን ጠቁመዋል። የህወሓት ታጣቂዎች ተከዜን ተሻግረው ወደ ጠለምትና ወልቃይት መግባታቸው ተሰማ። ከሳምንታት በፊት የህወሓት የጦር መሪ ጀኔራል ታደሰ ወረደ ለክልሉ ሚዲያዎች በሰጡት መግለጫ ህወሓት እስከ ግንቦት 30 ጠለምትን፣ እስከ ሰኔ 30 ደግሞ ወልቃይትን ለመውሰድ ከብልጽግናው መንግስት ጋር መስማማታቸውን ገልጸው ነበር። ይህን ስምምነታቸውን ለማስፈጸም በተከዜ በኩል ሰፊ ወታደራዊ እንቅስቃሴዎችን ሲያደርጉ የሰነበቱ ቢሆንም ዛሬ ሌሊቱን Army 1 የሚባለው የህወሓት ጦር ተከዜን ተሻግሮ ወደ ዋልድባና ማይጸምሪ መግባቱ ነው የተነገረው። ከፍተኛ ቁጥር ያለውን ኃይሉን አሰልፎ ወደ ማይጸምሪና ዋልድባ በመግባትም የጠለምትን ወረራ መጀመራቸውን እያረጋገጡ ነው። የልሳነ ግፉዓን አመራር አባል አቶ አብዩ በለውም ይህንን አረጋግጠዋል።
መረጃው ትክክለኛ ነው። አሁን ህወሓት በተለይ አንደኛ army የሚለውን ኃይሉን ተከዜን ተሻግሮ በተለይ በኢንሲያና ተከዜ መገጣጠሚያ በኩል አሻግሮ እየገባ ነው። በአሁኑ ሰዓት እየገባ ነው ያለው። ከፍተኛ ኃይል ነው እየገባ ያለው። 17ኛ፣ 11ኛ እና 44ኛ የሚለው ኃይሉ በሙሉ አቅም ወደ ተከዜ ተጠግቷል። በተለይ ይሄ ማይዳጉሳ የሚባለውና ዋልድባ ያሉ አካባቢዎች ናቸው። ዋልድባን ወሯል፣ ማይጸምሪን ወሯል። እየሆነ ያለው አሁን እሱ ነው።
የህወሓት ኃይሎች ወደ ጠለምት ሲገቡም የመከላከያው ኃይል ምንም አይነት ምላሽ አለመስጠቱ የተነገረ ሲሆን ይህም የእቅዳቸው አንዱ አካል መሆኑን የተነገረው አቶ አብዩም ህወሓቶች አሁን ላይ ወረራቸውን ጀምረዋል፣ ቀጣዩን የምናየው ይሆናል።
በትክክል በቀነ ቀጠሮ እርምጃውን መውሰዱን የሚያረጋግጠው በአካባቢው ያለው የመከላከያ ኃይል ዝም ብሎ እያየ ነው። ስለዚህ በእቅድ በስምምነት የተደረገ እንደሆነ ነው የሚያሳየው። መከላከያ እስካሁን ምንም አይነት ምላሽ አልሰጠም። የኛ ኃይል ህዝባችን በንቃት ሁኔታውን እየተከታተለ ነው፣ በተጠንቀቅ ነው ያለው። የሚቀጥለው ጉዞ እነሱ ባቀዱት መሰረት ወደ ወልቃይት ነው። ይህን ጉዞ ጀምረውታል። የሚሆነውን አብረን የምናይ ይሆናል። ግን እየተደረገ ያለው ባቀዱት በተናገሩት መሰረት ነው እየተፈጸመ ያለው።
አቶ አብዩ የህወሓት ታጣቂዎች ተከዜን እስከ ተሻገሩ ድረስ ወልቃይት ተወሯል ብለን ነው የምናስበው ያሉ ሲሆን በቀጣይ ሰዓታት አሊያም ቀናት ውስጥ እያንዳንዱን የወልቃይት መንደር ለመውረር እንደሚሞክሩ እርግጥ ነው ብለዋል።
ወልቃይት specifically የተለያዩ ቦታዎች ይሁን እንጂ በአጠቃላይ እኛ ወልቃይት ስንል ወልቃይት ጠገዴ፣ ጠለምት ነው። አጠቃላይ ፓኬጅ ነው፣ የወል ስማቸው ነው እና ወደ ወልቃይት ከዛ በኋላ ወደ መንደሮች ወይም ወደ ተለያዩ የወልቃይት አካባቢዎች የሚደረገው እንቅስቃሴ የሰዓታት ወይም የቀናት ጉዳይ ነው እንጂ ወልቃይት ገብተዋል ነው። ተከዜን እስከተሻገሩ ድረስ፣ ተከዜን ተሻግረው ማጥቃት እስከፈጸሙ ድረስ ወልቃይት ተወሯል ነው የምንለው። አጠቃላይ አንድም ሶስትም እንደሆኑ ሁሌ የምንናገራለን። የሚነጣጠል አይደለም እና ወልቃይት መሬት ውስጥ ነው ያሉት።
የወልቃይትና የጠለምት ህዝብ በተጠንቀቅ ቆሟል ያሉት አቶ አብዩ በቀጣይ ህዝቡ ህወሓትን መክቶ ይመልሳል ሲሉ ተናግረዋል። የመከላከያ ሰራዊቱ ግን በትብብር የህወሓት ታጣቂዎችን ወደ ጠለምት እንዲገቡ አድርጓል ብለዋል።
አካባቢው ያለው አሁን በአሁኑ ሰዓት በተጠንቀቅ ነው። ሁሉም እንግዲህ አሁን ነው እየተፈጸመ ያለው። ከዚህ በፊትም ህዝባችን በተጠንቀቅ ነው ሲጠብቅ የነበረው፣ በተጠንቀቅ ነው ያለው። በዚህ አጋጣሚ ያለኝም መረጃ የአካባቢው ሁኔታ ሁሉም ሰው በተጠንቀቅ ነው ያለው። መረጃው ለሚመለከታቸው አካላት፣ ለዞን፣ ለወረዳ አመራሮች፣ ለአካባቢው የጸጥታ ኃላፊዎች፣ ለሁሉም መረጃው እንዲደርስ ተደርጓል። ወደ ህዝባችን እንግዲህ ሌሊት ነው፣ አሁን ምሽት ነው ኢትዮጵያ። ወደ ህዝብም የሚደርስበትን ሁኔታዎች እየጣርን ነው። ስለዚህ ሁሉም በተጠንቀቅ ያለ ስለሆነ ህዝባችን ይህንን ወረራ ለመመከት ከምንጊዜም በላይ ዝግጁ መሆኑን እናውቃለን።
በጎንደር በተለያዩ አካባቢዎች በተካሄዱ ውጊያዎች ከፍተኛ ቁጥር ያለው የአገዛዙ ኃይል መደምሰሱ ታወቀ። በጎንደር የአጼዎቹ ክፍለ ጦር ዋና አዛዥ አርበኛ ሰለሞን አጣና በክፍለ ጦሩ የጉምብሪት ሻለቃ በጎንደር አጣጣና ሎዛ አካባቢው በወሰደው እርምጃ ከ18 በላይ የአገዛዙ ጦር ተገድሏል ሲል ተናግረዋል። በሻለቃዋ በተፈጸመው ጥቃት አንድ ኮሎኔልና ሻለቃ ከነ አጃቢዎቻቸው ተገድሏል ሲል አዛዡ ገልጿል። አማረ እንዳለውና ንጉሱ አበራ የተባሉ የአገዛዙ ኮሎኔል ሻለቃ መገደላቸውን የሚናገሩት አዛዡ ቀብራቸውንም በጎንደር ከተማ መከናወኑን አስታውቀዋል። የፋኖ ኃይሎችም በተለያዩ አካባቢዎች በሚፈጽሟቸው ጥቃቶች የብልጽግናን ጦር እያዳከሙና አቅም አልባ እያደረጉ መሆኑ ተናግረዋል። በተጨማሪም በፋኖ ሽንፈት እየገጠመው ያለው የአገዛዙ ኃይል ንጹሐንን በዘግናኝ ሁኔታ እየጨፈጨፈ ነው ሲሉ የፋኖ አዛዡ አርበኛ ሰለሞን አጣና ተናግረዋል።
እንዳለውና ንጉሱ አበራ የሚባሉ የሻለቃና የኮሎኔል ማዕረግ ያላቸው ኃላፊዎች ነው የተደመሰሱት። ኮሎኔሉንና ሻለቃውን እስከ አጃቢዎቹ እስከ ሰራዊቱ የደመሰሰበት ከ18 ሞት ከ20 በላይ ቁስለኛ ያደረገበት ሁኔታ ነው ያለ። አጼዎቹ ክፍለ ጦር አንዷ ሻለቃ ነች ከበባ በማድረግ ካለበት ከካምፑ ላይ ኃላፊውን እስከ አጃቢዎቹ ሁለቱንም ኃላፊዎች እስከ አጃቢዎቻቸው ሌላውንም አባል አድርገው ከ18 ያላነሰ ኃይል ተደምስሶ ይሄም መቃብር በጎንደር ከተማ ገብርኤልና ኪዳነ ምሕረት አካባቢ የዋለበት ሁኔታ ነው ያለው። ላይ ችግር እየፈጠረ ያለ ከተማም ወጣቱን እየደበደበ ወጣት እየረሸነ ጀሌ እየረሸነ ገበሬ እየረሸነ ያለ ሁኔታ ነው ያለ። በዚህ ልክ ግን ኦፕሬሽን ተሰርቶበት ሙሉ በሙሉ ኃይሉ እየተደመሰሰበት ያለበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ በጌ ምድር ክፍለ ጦር አይሸሽም ብርጌድ ሰቀልቴ ሻለቃ በፈጸመው የደፈጣ ጥቃት 2 ወራል ሙሉ የብልጽግና ጦር ከምድር በታች ማድረጋቸው ታውቋል። በደፈጣው የተመታው የአገዛዙ ሰራዊት ከጭልጋ ተነስቶ መዳረሻውን አዘዞ በማድረግ እየተጓዙ የነበሩ ወታደሮችን የጫነ ኦራል ጓንግ ወንዝ ሲደርስ በመገልበጡ ምክንያት የተጎዱትን ለማምጣት ሲንቀሳቀስ መሆኑንም ታውቋል። ከዛም የተጎዱትን ለመውሰድ በጉዞ ላይ የነበረው ኃይል በጠበቀው የተጠና ደፈጣ ምክንያት ከነ ኦራሉ ተቋጭቷል። በአጠቃላይ ከጥቃቱ ጋር በተያያዘ 3 ኦራል ሙሉ ሰራዊት መገደሉ የተነገረ ሲሆን ከፋኖ በኩልም ምንም ጉዳት አለመኖሩ ተዘግቧል። በተመሳሳይ በሰሜን ጎንደር ወገራ ቆላና በዳባት ቆላማ ቦታዎች በተደረገ ውጊያ የዳባት ወረዳ ሚሊሻ አባላት ሙሉ በሙሉ አልቀዋል። የወረዳው ምድብተኛ የአድማ ብተና አባላትም እንዲሁ ተገድለዋል። በአጅሬ ጃኖራ ግንቦት 28 ቀን 2016 ዓ.ም ሚሊሻና አድማ ብተና አባላት ከፋኖ ኃይሎች ጋር ባደረጉት ከባድ ውጊያ ነው 133 በላይ የሚሊሻና የአድማ ብተና አባላት የተገደሉት ተብሏል። በሌላ በኩል የጉና ክፍለ ጦር የፋኖ ኃይል ባስተላለፈው መልእክት ተሽከርካሪ ባለሀብቶችና አሽከርካሪ በሙሉ የአማራ ፋኖ የህልውና ትግል እያደረገ በመሆኑ ሰሞኑን በጎንደር ቀጠናዎች ተጥሎ የነበረው የትራንስፖርት እንቅስቃሴ ገደብ ተረድታችሁና የፋኖን ትዕዛዝ ተቀብላችሁ የትግል አጋርነታችሁን ስላረጋገጣችሁ እያደነቅን ታላቅ ምስጋና እናቀርባለን ብሏል። በመሆኑም ከሰኔ 1 2016 ዓ.ም ጀምሮ ተጥሎ የነበረው የትራንስፖርት እገዳ እንደተነሳ እናሳውቃለን ሲል ገደቡ መነሳቱን አሳውቋል። በጎረቤት ሀገር ሱዳን ፈጥኖ ደራሽ ኃይሉ ተጠያቂ በተደረገበት የጅምላ ግድያ ቢያንስ 150 ሰዎች ተገደሉ። በማዕከላዊ ሱዳን ከሀገሪቱ ጦር ጋር ውጊያ ላይ ያለው የሱዳን ፈጥኖ ደራሽ ኃይል ተጠያቂ በተደረገበት የጅምላ ግድያ 35 ህጻናትን ጨምሮ ቢያንስ 150 ሰዎች ሳይሞቱ እንዳልቀረ ተዘግቧል። ፈጥኖ ደራሽ ኃይሉና የሱዳን መንግስት ጦር ሀገሪቱን ለመቆጣጠር የገቡበት ጦርነት 13ኛ ወሩን አስቆጥሯል። የጀኔራል ሀምዳን ዳጋሎ ጦር በቀረበበት ክስ ላይ እስካሁን የሰጠው አስተያየት ባይኖርም ትናንት የሀገሪቱን ጦር ሁለት ይዞታዎች ማውደሙን ገልጿል። ከትናንት በስቲያ ረቡዕ በጌዚራ ግዛት ዋዳል ኖራህ በተባለ አካባቢ ለቀብር የተዘጋጁ በነጭ ጨርቅ የተጠቀለሉ በርካታ አስክሬኖች በማህበራዊ ሚዲያ የተሰራጩ ቪዲዮዎች ላይ ታይተዋል። በዚህ የጅምላ ግድያ 35 ህጻናት እንደሞቱና 20 ደግሞ ጉዳት እንደደረሰባቸው ዩኒሴፍ ገልጿል። የኤጀንሲው ኃላፊ ካትሪን ራሼል ሁኔታውን እጅግ የሚረብሽ ሲሉ ገልጸውታል። ክስተቱ የሱዳን ህጻናት በዚህ አሰቃቂ ጦርነት ምን ያህል ዋጋ እየከፈሉ እንዳሉ ሌላ መጥፎ ማስታወሻ ነው ሲሉም አክለዋል። እንደ ኃላፊዋ ገለጻ ባለፉት ወራት በሱዳን በሺዎች የሚቆጠሩ ህጻናት መገደላቸውንና መጎዳታቸውን እንዲሁም ከ5 ሚሊዮን በላይ የሚሆኑት ከቤታቸው ለመሰደድ ተገደዋል። በተጨማሪም በርካታ ህጻናት ለጦርነት እንደተመለመሉ፣ እንደተጠለፉና እንደተደፈሩ ገልጸዋል። ከትናንት በስቲያ የተፈጸመው ይህ የጅምላ ግድያ እንዴት እንደተከሰተ ግልጽ አይደለም። የፈጥኖ ደራሽ ኃይሉ በአንድ ቀን ውስጥ ሁለት ጊዜ ግድያውን እንደፈጸመ ተነግሯል። ጀስቲስ አፍሪካ የተሰኘው የሰብአዊ እርዳታ ተቋም ባልደረባ ሀፊዝ ሙሐመድ አሁንም በአካባቢው ስለሚገኙ የሞቱ ሰዎችን መቁጠር አስቸጋሪ እንደሆነ ገልጸዋል። የሱዳን መንግስት ይህንን ጥቃት ዓለም አቀፍ ማህበረሰብ እንዲያወግዘው ጠይቀዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።